በልጆች ላይ ምንም ነገር ሳይፈጸም ተፈጽሟል በማለት፣ በእኔም ላይ ምንም ነገር ሳይፈጸም ሰውን ህዝብን ለማታለል። ግን እሱ ቪዲዮ በተናገርኩት መሰረት ልጆቿን ተነጠቀች እያሉ ዩቲዩብ ላይ አቅርበው የኔን ንግግር ሲያቀርቡ አይቻለሁ። በአንድ በኩል ደስ ይላል፣ መልእክቱ ማስተላለፉ ተመችቶኛል፣ ለእኔ ደስ ብሎኛል። ምክንያቱም እኔ ያልገለጽኩትን ነገር በደንብ ዩቲዩብ ላይ ሲቀርብ ሰዎች በደንብ በሰፊው ይከታተሉታል እና ደስ ብሎኛል። በአንድ በኩል ግን ልጆቿን የነጠቋት ለቅጣት ነው፣ ሊቀጧት ፈልገው ነው ወይም ደግሞ በሐሰት ስለተናገረች ነው። በቃ በእንደዚህ አይነት መልኩ ያቀበሉ ያሉ ማህበረሰቦች አሉ። የተወደዳችሁ ውድ ኢትዮጵያውያን እንደምን አላችሁ? ሰላም ናችሁ? ነገር ግን እያንዳንዱ የተፈጠረውን ነገር ለኢትዮጵያ ሕዝብ share አደርጋለሁ። የተከበራችሁና የተወደዳችሁ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ፣ እንግዲህ የሰርካለምን ጉዳይ የሚመለከታችሁ የምትመለከቱት ኢትዮጵያውያን ለእናንተ ነው መልእክቱ። እኔ እያሳለፍኩ ያለሁት ትልቅ ሰቆቃ አለ። ውድ ኢትዮጵያውያን አጠገቤ እንድትሆኑና ትክክለኛውን የሆነ ፍርድ ለእግዚአብሔርም ለሰውም እንድታቀርቡልኝ ስል መልእክቴን እጀምራለሁ። ውድ ኢትዮጵያውያን በዚህ ሰዓት በሀዘን ውስጥና በስቃይ ውስጥ እንዳለው ነግራችኋለሁ። ያው አሁንም ይሄ ነገር ያስከፋኛል። ምክንያቱም እኔ የተናገርኩት ነገር በሐሰት፣ በውሸት ወይም የኢትዮጵያ ሕዝብን ለማታለል ወይም ደግሞ እንዳልተናገርኩ የኢትዮጵያ ሕዝብ አሁንም ቅድምም ትናንትናም በደንብ ደጋግሜ ተናግሬያለሁ። እንግዲህ እውነት የሚገባው ሰው፣ እውነት የሚረዳ ሰው፣ ሰው በውስጡ ያለውን ባፉ ይናገራል እንደሚባለው እኔ የተደረገብኝን ነገር፣ የተፈጸመብኝን ወንጀል ለኢትዮጵያ ሕዝብ አስረድቻለሁ፣ አስተላልፌያለሁ። እነዚህ ህጻናቶች የአገር ተሸካሚዎች ናቸውና ያለ ኃጢአታቸው ይህ ሁሉ በደል ሲደርስባቸው እኔ እናታቸውም አባታቸውም ሆኜ ያሳደግኳቸው እናት የምችለውን ነገር ሁሉ ሆኛለሁ። ነገር ግን አሁን ላይ ቪዲዮ ልሰራ ያስገደደኝ ነገር ውድ ኢትዮጵያውያን፣ እናት ከልጆቿ ስለምን ትለያለች የሚለው ነገር እጅግ በጣም እያስለቀሰኝ ስለሆነ፣ ልጆቼ ከተለዩኝ በኋላ ያለቀስኩት እንባ፣ ያዘንኩት ሐዘን ይህ ነው ልላችሁ አልችልም። ኢትዮጵያውያን እጅግ መሪር ሐዘን ነው ያዘንኩት፣ እጅግ መሪር የሆነ ማለት ነው። እስካሁን አሳልፌው ከነበረው ሐዘን በጣም የሚያሳዝን ሐዘን ነው የገጠመኝ ማለት ነው። ምክንያቱም ህጻናቶች ከእናታቸው መለየት የለባቸውም። ለምን ቢባል እናት ምንም ነገር ቢሆን እናት ምትክ የላትም። እናት በምንም ነገር ልንተካት አንችልም። እናት ከልጆቿ መለየት የለባቸውም፣ መለየት የለባትም። ልጆች ከእናት መለየት የለባቸውም። ለምን ለምን ውድ ኢትዮጵያውያን፣ እኔ ልጆቼን ልለይ የቻልኩት የእውነት ልንገራችሁ፣ የእውነት ሕያው እግዚአብሔር አምላክ ይፍረድ፣ የማመልከው አምላክ ጌታ ኢየሱስ ይፍረድ። እኔ የተለየሁት ልጆቼን አንደኛ ቁጥር አንድ በወንጀል ነው። በወንጀል ምክንያት ህፃናት ልጆቼን በቃ ከወንጀል ማዳን አልቻልኩም። ሊያድንልኝ የሚችል አካል ደግሞ በሰዓቱ አላገኘሁም። አንደኛ ይሄ ነው። ሁለተኛ ደግሞ እኔና ልጆቼ የምንኖርበት አቅም፣ የምንኖርበት ፋይናንስ ተቸገርን በዚህ ሰዓት። ሶስተኛ ደግሞ ከልጆቼ ጋር የምኖርበት መጠለያ ማጣቴ፣ ከአንድ ቤት አንድ ቤት፣ ከአንድ ቤት አንድ ቤት፣ 32 ቤት በመቀየር እነዚህን ህፃናቶች ያለ አግባብ፣ ያለ ኃጢአታቸው፣ ያለ በደላቸው ማሰቃየት፣ ማንከራተት ይህ አግባብ አይደለም። በእግዚአብሔር ዘንድ እጅግ በጣም በጣም አሳዛኝ የሆነ ነገር ስለሆነብኝ እግዚአብሔርን ከማሳዝነው ህፃናቶችንም ከማንከራተታቸው በማለት እናት በደረሰብኝ ሰቆቃ፣ በደረሰብኝ ወንጀል ምክንያት ለትንሽ ጊዜ እስኪ ከኔ ተለይተው መልካም ነገር ይሆን እንደሆነ፣ ጥሩ ነገር ይገጥማቸው እንደሆነ።
እንክብካቤ ያገኙ እንደሆነ እኔ እናታቸው ስጎሳቆል፣ እኔ እናታቸው ስንከራተት ስለምን እነዚህ ህፃናቶች ይንከራተታሉ በማለት ለትንሽ ጊዜ በሴቶችና ህፃናት በኩል በአደራ መልኩ ተቋም እንዲገቡ አድርጌያለሁኝ። ነገር ግን እነሱ ተቋም ከገቡ ሰዓትና ጊዜ ጀምሮ ግን እኔ እያለቀስኩ ነው። ውድ ኢትዮጵያውያን፣ በእውነት ነው የምነግራችሁ፣ የእናትን እንባ የእናትን ሀዘን ታውቁታላችሁ። እጅግ በጣም መሪር የሆነ ሀዘን እያዘንኩ እያለቀስኩ ነው ያለሁት። ሳለቅስ ልጆቼን አይቀናቸውም። በእርግጥ ጥሩም አይደለም፣ እንባ ጥሩ አይደለም። ነገር ግን እኔ በጣም ተጎዳው ኢትዮጵያውያን፣ እጅጉን በጣም ተጎዳሁኝ። ለምን ምግብ ማጣት አይደለም የጎዳኝ፣ ወይም የሆነ ነገር ማጣት አይደለም የጎዳኝ። ነገር ግን ልጆቼን መራብ፣ የልጆቼ ናፍቆት ራበኝ። ልጆቼ ራቡኝ። ኢትዮጵያውያን ተራብኩኝ። በቃ ልጆቼ ማጣት ለእኔ ትልቅ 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 ሀዘን ነው። ልጆቼን ማጣት ከበደኝ ኢትዮጵያውያንና እኔ ልጆቼን ማጣት አልችልም። ልጆቼን ተለይቼ መኖር አልችልም። ኢትዮጵያውያን እውነት እኔ የተከራየሁት ቤት እንኳን በአሁኑ ሰዓት እንግዲህ ለስንት ቀን ሆነኝ አልሄድኩም። ነገር ግን አከራዮቼ ደውለው ነይና እቃሽን አውጪ፣ ነይና እንደዚህ አድርጊ አሉኝ። ነገር ግን እኔ እንዴት ብዬ ወደዛ ቤት ልሂድ? እንዴት ልሂድ? የልጆቼን ልብስ ባየ ቁጥር፣ የልጆቼን የሆነ ነገር ባየ ቁጥር እኔ ሆድ ባሰኝ። የሚያጽናናኝ ካጠገቤ የለም፣ አይዞሽ የሚለኝ የለም። ለደቂቃ ካለሁበት ስቃይና ካለሁበት ችግር ሊያወጣኝ የሚችል አካል የለም እና በጣም ውስጤ ተጎድቷል። እጅግ በጣም ውስጤ። እና ውድ ኢትዮጵያውያን ተረዱኝ እባካችሁን። ከልጆቼ መለየት አልችልም፣ አቃተኝ። እኔ በህግ ወንጀል የሚፈጽምብኝን አካል በህግ እንዲጠየቅልኝ እፈልጋለሁ። ከልጆቼ ሊለየኝ የተነሳ አካል ስለምን ጉዳይ እናትና ልጅ በደረሰብን ጥቃትና በደረሰብን አሰቃቂ በሆነ ወንጀል ስለምን አይጠየቅም? ስለምንስ እኔና ልጆቼ ለምን እንለያያለን? በወንጀል ምክንያት፣ በመሰቃየት ምክንያት፣ በመንከራተት ምክንያት እናት ከልጆቿ ስለምን ትለያለች? ስለምን እናትና ልጅ መለያየት አያስፈልግም። ውድ ኢትዮጵያውያን ይህን ነገር እባካችሁን share አድርጉልኝ፣ እባካችሁን ለሚገባው አካል አድርሱልኝ። እኔ ወንጀል ተፈጸመብኝ እንጂ በልጆቼ ላይ ምንም አይነት ወንጀል አልፈጸምኩም። እኔ ልጆቼ ወንጀል ተፈጸመባቸው ብዬ ለኢትዮጵያ ሕዝብ share አደረግኩኝ እንጂ ሌላ በልጆቼ ያደረግኩት ምንም ነገር የለም። ነገር ግን እነዚህ ህፃናቶች ምን ሰዓት ጥቃት እንደሚደርስባቸው፣ ምን ሰዓት እንደሚጎዱ፣ ምን ሰዓት ፍቅር እንደሚያስፈልጋቸው የማውቀው እኔ እናታቸው ነኝ። ነገር ግን በዚህ ሰዓት የልጆቼን ድምፅ አልሰማም። እጅጉን ተጎዳው። እኔ ልጆቼን ድምፃቸውን አልሰማሁትም። ልዑሌ ለእኔ ደውሎልኝ አያውቅም። ዮሴፍ ለእኔ ደውሎልኝ አያውቅም። ሳሚዬን እኔ ድምፁን አልሰማሁትም። እኔ አቃተኝ። የልጆቼን ድምፅ መስማት እፈልጋለሁ። እናት ነኝ። በምሄድ ሰዓት እንዳልገባ ተከልክያለሁ። ለማናገር በምደውል ሰዓት ልጆቼን ድምፃቸውን አልሰማቸውም። ይህ ለእኔ በጣም ቁስል ነው። ለእኔ በጣም ቁስል ነው። ለእኔ በጣም ህመም ነው። ካለብኝ ስቃይ፣ ካለብኝ ጭንቀት፣ ካለብኝ ሀዘን የበለጠ ትልቅ ስቃይና መከራ ነው የገጠመኝ ኢትዮጵያውያንና ይህን ነገር እባካችሁን share አድርጉልኝ እላለሁ። ለሚገባው አካል አድርሱልኝ እላለሁ። እናንተ ኢትዮጵያውያን ናችሁ። በጣም እወዳችኋለሁ። ከምንም በላይ እናት ከልጆቿ መለየት የለባትም። ኢትዮጵያውያን ምንም አይነት ክፉ በሆን እንኳን እኔ ተገቢ የሆነ ምክር ተሰጥቶኝ ተገቢ የሆነ ነገር በቃ እንዴት ብዬ ልንገራችሁ፣ መቀጣት ካለብኝ የሆነ ነገር ተቀጥቼ ከልጆቼ ግን መለየት የለብኝም። ኢትዮጵያውያን ህመም አመመኝ፣ ታመምኩ፣ ታመምኩ፣ ልጆቼን በመለየቴ ታመምኩ። ኢትዮጵያ መጠለያ ማጣቴ፣ ከአንድ ቤት አንድ ቤት፣ ከአንድ ቤት አንድ ቤት 32 ቤት በመቀየር እነዚህን ህፃናቶች ያለ አግባብ፣ ያለ ኃጢአታቸው፣ ያለ በደላቸው ማሰቃየት፣ ማንከራተት ይህ አግባብ አይደለም። በእግዚአብሔር ዘንድ እጅግ በጣም በጣም አሳዛኝ የሆነ ነገር ስለሆነብኝ እግዚአብሔርን ከማሳዝነው ህፃናቶችንም ከማንከራተታቸው በማለት እናት በደረሰብኝ ሰቆቃ፣ ልጆቼ ከተለዩኝ በኋላ ያለቀስኩት እንባ፣ ያዘንኩት ሐዘን ይህ ነው ልላችሁ አልችልም። ኢትዮጵያውያን፣ እጅግ መሪር ሐዘን ነው ያዘንኩት፣ እጅግ መሪር የሆነ ማለት ነው። እስካሁን አሳልፌው ከነበረው ሐዘን በጣም የሚያሳዝን ሐዘን ነው የገጠመኝ ማለት ነው። ምክንያቱም ህፃናቶች ከእናታቸው መለየት የለባቸውም። ለምን ቢባል እናት ምንም ነገር ቢሆን እናት ምትክ የላትም። እናት በምንም ነገር ልንተካት አንችልም። እናት ከልጆቿ መለየት የለባቸውም፣ መለየት የለባትም። ልጆች ከእናት መለየት የለባቸውም። ለምን? ለምን ውድ ኢትዮጵያውያን፣ እኔ ልጆቼን እንድለይ የቻልኩት የእውነት ልንገራችሁ፣ የእውነት ሕያው እግዚአብሔር አምላክ ይፍረድ፣ የማመልከው አምላክ ጌታ ኢየሱስ ይፍረድ። እኔ የተለየሁት ልጆቼን አንደኛ ቁጥር አንድ በወንጀል ነው። በወንጀል ምክንያት ህፃናት ልጆቼን በቃ ከወንጀል ማዳን አልቻልኩም። ሊያድንልኝ የሚችል አካል ደግሞ በሰዓቱ አላገኘሁም። አንደኛ ይሄ ነው። ሁለተኛ ደግሞ እኔና ልጆቼ የምንኖርበት አቅም፣ የምንኖርበት ፋይናንስ ተቸገርን በዚህ ሰዓት። ሶስተኛ ደግሞ ከልጆቼ ጋር የምኖር
እየገባ ልጆቿና እሷን attack እያደረገ ስለሆነ ይሄ ነገር መሆን የለበትም፣ መቆም አለበት ብላ ንጥቅ አድርጋ ከመንገድ ላይ እዚህ በጎ አድራጎት ድርጅት እንድገባ ያደረገችኝ በውጭ ሀገር የምትኖር ሀቢባ የተባለች እህቴ፣ እውነት እውነት ይኸው በፈጣሪ ስም ከመቀመጫ የተነስቼ እጅጉን አድርጌ አከብርሻለሁ፣ ወድሻለሁ ሀቢባዬ። እግዚአብሔር እድሜሽን ያርዝመው፣ በእውነት ልጆችሽን ያሳድግልሽ፣ ህይወትሽ ይባረክ፣ ቤትሽ ይባረክ፣ እንጀራሽ ይባረክ። በእውነት የምትወጃቸው ቤተሰቦችሽ እንዲሁም አንቺን የሚደግፉ ሁሉ ይባረኩልኝ። በእውነት በፈጣሪ ስም እንግዲህ ያው ሀቢባዬ እንደምታይኝ ያው ጠዋት ከመኝታ የተነስቼ ነውና ያለኝን የፊቴን ገጽታ አይተሽ መረዳት ትችያለሽ። ምክንያቱም ትናንትና የነበረኝ ወዝና ዛሬ የነበረኝ ወዝ አንድ አይደለም ሀቢባዬ፣ እና በጣም ደስ ብሎኛል። አመሰግንሻለሁ። በዚሁ በርችልኝና ልጆቼ ከዚህ ነገር ወጥተው ነገ ትምህርት ቤት የሚገቡበትን ነገር፣ ነገ ደግሞ ህይወታቸው እንዲስተካከል፣ እኔም ደግሞ ወደ ስራ ዓለም ውስጥ ገብቼ ልጆቼን የማስተዳድርበትን ነገር፣ ትንሽም ትሁን ትልቅ ስራ ነገር እየሰራው ልጆቼን ወደ ትምህርት ቤት፣ ከትምህርት ቤት ደግሞ ወደ ቤታቸው ማድረግ እንድችል እና ጤናማ ሁኜ ይህ ግለሰብም ደግሞ ከኛ ተለይቶ ነገሮች ቆመው በህግ መሆን ያለባቸው ነገር ሁሉ ሆነው በቃ ምንም ነገር ምንም በቃ ልጆቼ የተደረጉት፣ የተደፈርነው፣ የተሰቃየነው ሁሉ ነገር ህግ አውቆት ከዚህ በኋላ በቃ ብሎ ህግ አንድ የሆነ ቁርጥ ነገር ሰጥቶን በዚህ በሚያምር ህይወት ብንቀጥል ደስ ይለኛል እላለሁ። ሀቢባዬ እጅጉን የምወዳችሁ ቅልቦች፣ እንደዚሁም ደግሞ የኛ ዩቲዩብ፣ እንዲሁም ደግሞ በጣም የምወድሽና የምሳሳልሽ የህግ አካል፣ ያው ስምሽን መጥቀስ ባልፈልግም አንቺንም በጣም አከብርሻለሁ። ሌሊት መልሶ ይመጣል ማለት ነው። ሌሊት መልሶ ይመጣል። ለምንድን ነው የሚመጣው? ከኛ አጠገብ ማንም የለም። አጠገባችን ሰው አለመኖሩን በደንብ ያረጋግጥና ከዛ በኋላ ያንን ድርጊቱን የሚፈጽምብን ድርጊት ይቀጥላል ማለት ነው። ስለዚህ ውድ ኢትዮጵያውያን፣ ይህ እንዳይሆን እኛም ተመልሰን በሱ ቁጥጥር ውስጥ ላለመግባትና በሱ target ውስጥ ላለመግባት ከሰዎች ጋር ሁኜ እነዚህን ህፃናቶች ማትረፍ እንድችል፣ ምክንያቱም መጀመሪያም ብቻዋን ናት ብሎ ነው ይህን ሁሉ ጨዋታ የተጫወተብኝ። ህፃናቶቹንም እንዲህ በስጋቸው ህፃኑን ከ6 ዓመቱ ጀምሮ እስከ 13 ዓመቱ ድረስ፣ እነዚህንም ሁለት ፍሬ ህፃናቶች እንደዚሁ እስካሁኑ ሰዓት ድረስ እኔንም እንደዚህ ሽንት መቋጠር እስከሚያቅተኝ ድረስ ያበላሸን ከምን የተነሳ ነው? ብቻዬን ከመሆኔ፣ ሰው በዙሪያዬ አለመኖሩን አይቶ ማንም ሰው ቢቀርበኝ ከኔ እንዲሸሽ በማድረግ ነው። ነገር ግን እግዚአብሔር ጣልቃ ገባ። እግዚአብሔር በቅን ልቦች አማካኝነት ጣልቃ ገባ። እንደገና እጅግ በጣም ስፍስፍ ብዬ የምወዳት ለአሁኑ እዚህ ቦታ ላይ ለመቀመጤ ምክንያትና በቃ እንዴት ብዬ ልንገራችሁ፣ ታዛዥ ሆና የፈጣሪን ነገር አክብራ እችን እናት መንገድ ላይ ቆማ ልጆች ይዛ መለመን የለባትም። ነገር ግን ቤቷ ውስጥ ደግሞ ተከራይታ ስትኖር ሰብአዊ መብቷ ተነክቶ ወንጀለኛ